መቼም ቢሆን ደግሞ እውነት በውሸት ተደብቃ አትቀርም። አንድ ቀን እውነቱም ውሸቱም ይወጣል። ያው ግን እኔ የምልሽ ነገር ቢኖረኝ አላውቅም።
በአጠገቧ በዙሪያ ያለን ጓደኞቿ፣ የዩቲዩብ ቤተሰቦቿ ሁላችንም ከጎኗ ልንሆን ያስፈልጋል።
ሰላም እንዴት ናችሁ የኔ ውድ ቤተሰቦች? በያላችሁበት እንደዚህ ከምራቴ ጋር ፏ ፈሽ ብዬ መጥቼላችኋለሁ። ወንድምየው እንኳን ደህና መጣ፣ እንኳን ተሻለህ ብለናል። ከብዙ ልፋት በኋላ መተናል ብሏል። እንኳን እንኳን ደህና መጣችሁ። ድሮም እኮ ሴት ልጅ ለወንድ ልጅ ድምቀት፣ ውበት፣ ሁሉ ነገር ናት አይደል? ቤተሰብ በ like ምራታችንን መታለች። ፈኪ ደግሞ ነገሮችን በማስመሰል አብሬ መቀጠል አልፈልግም። ውሸት ምንጊዜም ተደብቆ አይቀርም፣ አንድ ቀን እውነቱ ይወጣል። ከዚህ በኋላ ወደ social media እኔ መምጣት አልፈልግም፣ መስራት አልፈልግም፣ ጥሩ ስሜት ላይ አይደለሁም ብላናለች። ችግሯ ምንድን ነው? ምን ተፈጠረ ደግሞ? እነዚህ audience ኦች በየግላቸው ከመካከላቸው አንዳንድ ነገሮች ያለመተማመን፣ ያለመግባባት ወዘተርፈ ብዙ ችግሮች እንዳሉ እየተረዳው ነው እዚህ ጋር ማለት ነው ቤተሰብ። ለማንኛውም ፈኪ እንግዲህ ከአንድ ሳምንት በላይ አገሯ ሄዳ መታ ነበር። በዛም በሄድኩበት ሰዓት ከ social media ትንሽ በመራቄ እጅግ በጣም ደስተኛ ነኝ፣ እርፍ ብያለሁ ስትል ነበር። ፈኪ በጣም በርካታ ህልሞች ያሏት እንደነበር ከአሁን በፊት ደጋግማ ተናግራለች። የራሷን YouTube channel ም ከፍታ እንድትሰራ ያደረጋት አላዛር ወንድማችን ነው። በዚህ አጋጣሚ እናመሰግነዋለን። ይቺ ልጅ የነበረችበት ታሪክ ህይወት በጣም በትልልቅ የ social media ላይ የተናገረቻቸው ያለፈቻቸው የህይወት ታሪኮች አሏት እና አንዳንድ ሰዎች ምንም ቢሆን ወይ ከግራ ከቀኝ ምንም የለም ይሆናል አይደለ? የሆነ ደካማ ጎን ነገር ካለ ከሰሙ አማራጭ የለም ብለው ስለሚያስቡ ይመስለኛል የመጠጋጋት፣ ከዛም በኋላ ደግሞ የማትፈልጉትን ነገር እንድትገደዱ የማድረግም ጫና ይፈጥራሉ። በዚህ አጋጣሚ እንግዲህ ይቺ ልጅ የተናገረቻቸው በጣም ብዙ ነገሮች አሉ። ከዚህ መካከል እኔ ሰውን በማስመሰል መናገር አልችልም፣ አስመስዬ ነገሮችን መናገር አልችልም። በደንብ መናገር ተናግሬ ቃላቶችን ተናግሬ ሰውን ለማስረዳት አቅሙ የለኝም እና ከዚህ ሁሉ ለፈጣሪ ሰጥቼዋለሁ እኔ ሁሉንም ነገር ብላለች። ረዱ ግን ያለው ነገር የተፈጠረው ነገር ምንድን ነው? እኔም ግልጽ አልሆነልኝም። ስለዚህ በራስሽ social media ላይ መተሽ ለ audience ሽ አስታውቂ፣ የተፈጠረውን ችግር አሳውቂ እያለቻት ነበር። እኔ ምንም እንደዚህ እንደዚህ ነገር ማለት አልፈልግም። ሁሉም ነገር ያስጠላል። ለትንሽ እድገት ተብሎ ለትንሽ ታዋቂነት ተብሎ ብዙ ነገር ማድረግ ይደብራል እያለች ነበር። በዚህ መካከል ግን comment ላይ በጣም በርካታ ሀሳቦችን አይቻለሁ። እሷ ስም ጠቅሳ እከሌ እከሌ ነው አላለችም። በነገራችን ላይ ቤተሰብ በተለይ ሴት እህቶች አንዳንዴ ሴት ሆናችሁ በሴት ላይ አትፍረዱ። ከምር ነው የምላችሁ። እች ከጎኗ ልንሆንላት እንደውም ይገባል። በሴትነት እድሜዋ በህፃንነት እድሜዋ ወደ ትዳር ገባች፣ ከዛም ወጣች። በቃ እንን አልፈለገችም እና የሴት ልጅ ህይወት እንደኔ እኔ እንዳለፍኩበት እንዲያልፉ አልፈልግም። ለሴቶች መቆም እፈልጋለሁ፣ ለሴቶች ድምጽ መሆን እፈልጋለሁ ትላለች ሁሌም ማለት ነው። ስለዚህ ከደረሰባት አንጻር ከሆነ አለ አይደል life ከባድ ነው፣ በተለይ ሴት ልጅ ስትሆኑና ስለዚህ እሷን ባያችሁ ቁጥር በጣም ቅስሟን የሚሰብር ነገር ባትናገሩ። አንዳንድ የሴት ምቀኛዎች አላችሁ። ከምር ነው የምላችሁ። እናንተ ያላችሁት ሌላ ሀገር፣ እሷ ያለችው ሌላ ሀገር። እሷ የምትኖረው ኑሮ አትኖሩ። እሷን የሚፈልጋትን ወንድ አታገቡት። እናንተ ለምን እንደው አይገባኝም። እሷ ሲያምርባት እናንተ አያምርባችሁ። እንደሷ ልመራ አትሉ። እሷ የራሷ የሆነ ውበት አላት፣ እናንተ የራሳችሁ ውበት አላችሁ። በቃ ይህንን የውስጣችሁን ክፋት አውጥታችሁ ሰላም ፍጠሩ። ካልፈለጋችሁ ራሱ አለማየት ትችላላችሁ። ሲቀጥልም ደግሞ comment አለመጻፍ ነው እንደዚህ አይነት ነገር። ከምር አንዳንዴ በጣም የሚያስጠላ comment ኦች አሉ። ግን ደግሞ ለነዛ ለ comment ኦች ብልጥና የገባቸው ልጆች ለሚሰጣቸው comment እንዴት አድርገው መልስ እንደሚሰጡ እዩዋቸው። በደንብ የበለጠ እንዲናደዱ ያደርጓቸዋል። ስለዚህ ይተዋቸዋል። እና ፈኪዬ አሁን ተስፋ መቁረጥ የለብሽም። ሰው ምንም አለ ምንም ማንም ይበል የሚያይሽ ያይሻል፣ የሚከተልሽ ይከተልሻል ማለት ነው። ስለዚህ ለሰው ተብሎ የምትፈልጉበትን ደረጃ ሳትደርሱ ከወዲሁ ማቆም መሸነፍ ነው። ደግሞ ተሸናፊነትና ተስፋ ከቆረጥን በቃ እኛ ሞተናል ማለት ነው። በጣም ትልቁ ትልቁና ከባዱ ነገር የሰው ልጅ ተስፋ ሲቆርጥ ነው። ተስፋ ከቆረጠ በቃ ተስፋ ግን መቁረጥ የለብንም ሁል ጊዜ ማለት ነው። ስለዚህ ፈክዬ ሰዎች ስለተናገሩሽ ሰዎች በአነጋገራቸው አሳምረው ስለተናገሩ ሰው ቢወዳቸው እነሱ ታማኝነትን እንዲያገኙ ቢያደርጉ ታያቸው። አንቺ ከእውነት ጋር ከቆምሽ የእውነት አምላክ ደግሞ አንቺን ያበረታሻል። ያ ውሸታም በሰዎች ዋሽቶ ሊታመን የፈለገ አንቺን የጎዳ፣ አንቺን ያስቀየመ፣ በአንቺ ላይ የሆነ የሰራ ነገር ሰው ካለ ያ ሰው እሱ ንጹሕ አድርጎ ራሱን አሳምሮ ሰዎች ዘንድ ተወዳጅነት እንዲያተርፍ ያደረገበት መንገድ አንድ ቀን ይወርድና ይሰባበራል። ድጋሜ ወደ social media የማይመጣበት አቅም ሊኖር ይችላል፣ ሊፈጠር ይችላል። ስለዚህ ሰው ምንጊዜም ቢሆን ማንኛችንም ብንሆን ብዙ ነገሮች የሆነ ሰዓት ላይ ሄደን ሄደን ሊከብደን ይችላል። ነገር ግን የሆነ ሰዓት ደግሞ ያንን ነገር እናልፈዋለን። ብዙ ነገር አልፈሽ መተሽ እዚህ ጋር በማይረባ አሉባልታ አንቺ መድረስ የፈለግሽበት ቦታ እየፈለግሽ ነገር ግን ከተውሹ ተሸንፈሻል ማለት ነው። ድሮም አላማሽ ትክክል አይደለም ነው የሚሆነው። ስለዚህ አንቺ የፈለገ ነገር ይበል ራስሽን ጠብቀሽ የራስሽን ስራ ከጓደኞችሽ ጋር መስራት ነው። የምትፖስችው በራስሽ ቻናል፣ የምትከፊው ራስሽ ነሽ። ለዋይፋይም ሆነ ለምን በቃ ከጓደኞች ጋር ደስ የሚል ጊዜ ተረጋግተሽ ደስ የሚል አይነት በፊት እንደምናይሽ በተለይ ማናዘዋል ቻናል ላይ ስትመጪ እንደመጣሽበት እርግት ብለሽ እንደዛ የምትወደጅ የምትጣፍጭ ልጅ ሆነሽ እንደመጣሽ በዛው ቀጥይ። አንዳንድ ጊዜ እንረሳውና አላድል ተፈጥሮም ሊሆን ይችላል። በቃ ስለወደድናቸውም ስለቀረብናቸውም ሊሆን ይችላል እና ሰዎችን እንደፈለገን እንሆንባቸዋለን። በዛን ሰዓት ደግሞ አንዳንድ ቁጭ ብሎ ነገር የሚበላ ሰው ቁጭ ብሎ እዛው ነገሩን ይወረውራል ማለት ነው። እና በተቻላችሁ መጠን ከስሩ ያላችሁ ጓደኞች፣ እኔ በተለይ እንደዚህ አይነት ነገር ሲፈጠር ትዝ የሚለኝ ጆሲ ነው። በቃ ጆሲ አይምሮ በቃ ይጨናነቃል ምናምን የሚለው ሀሳብ ነው የሚመጣልኝ። እና ጆሲን በመካከላችሁ ስላለ ና ና ና ብላችሁ አምጥታችሁታል። እንደገና ደግሞ እዚህ ጋር እናንተ እርስ በራሳችሁ የማትስማሙ ከሆነ ለመስራትም ወደፊት አትችሉም ማለት ነው። YouTube audience ይፈልጋል። በነገራችን ላይ በተለይ አብሯችሁ የምትሰሩት ነገር በጣም አብሮነት ደስ ይላል። አብራችሁ ስትሰሩ የተለያየ ነገሮችን ስትሰሩ ያምራል፣ ተቀባይነት ይኖረዋል። ስለዚህ የሚጠቅም ነገር ስሩ። በተለይ prank፣ የሚያስጠላ prank ኦችን አትስሩ። የሚያዝናኑ ስራዎች አሉ። እነዛን ነገሮች እየሰራችሁ ብትመጡ ማንም ሳይፈልጋችሁ እራሱ ሰው ተቀባይነት ታገኛላችሁ። እንዲያርጉልኝም እንዲያርጉልኝም አይጠበቅባችሁም ራሱ ማለት ነው። ቤተሰብ ትክክል ነው ብዬ አስባለሁ። ስለዚህ ፈክዬ አይዞሽ፣ እንኳንም ደህና መጣሽ። ሁሉም ነገር ለበጎ ነው። በርቺ፣ ቀጥይ። የኔ የእህትነት ምክሬ ነው። ብዙዎች ብዙ ነገር ቢናገሩ ለነዛ ግን እንደ ውሻ እየጮሁ ይቅሩ እንጂ አንቺ በፈለግሽበት ቦታ መድረስ ነው። አንገትሽን መድፋት፣ ሰውነትሽ መጥቆር፣ ራስሽን መጣል never፣ በጭራሽ አታድርጊ። ወደፊት።